ነገረ መላእክትን በተመለከተ በብሉይም በሐዲስም ጉልህ በሆነ መልኩ ተጽፎ እናገኛለን። በዚህ በኦሪት ዘኍልቍ ምዕራፍ 22 ቁጥር 23 ላይ ታላቁ የእስራኤል ሕዝብ ከግብፅ ወጥቶ ወደ ከነዓን በሚሄድበት ሰዓት በለዓም ረግማለሁ ብሎ ወጣ። ስለዚህ መልአኩ በፊቱ ለእሱና ለአህያው ተገልጾ የእስራኤልን ሕዝብ ከቃለ በረከት በስተቀር ቃለ መርገም በፊቱ እንዳይናገር አስጠንቅቆታል። ይህንን ቃል ተላልፎ ቢናገር እንደሚቀጣውና እንደሚያጠፋው ነግሮታል፣ አስጠንቅቆታል። ለምን? ያ ሕዝብ የእግዚአብሔር ሕዝብ ነው። የወጣው ለእግዚአብሔር ሊሰዋ ነው። የወጣው ለእግዚአብሔር ሊዘምር ነው። የወጣው እግዚአብሔር የሚያወርሰውን ርስቱን ሊወርስ ስለሆነ በዚያ ሕዝብ ላይ ቃለ መርገም እንዳይናገር መልአኩ አስጠንቅቆታል ማለት ነው። በዚህ በትንቢተ ዳንኤል ምዕራፍ 8 እና 9 ላይ በተከታታይ ስናይ መልአኩ መጥቶ እንዳረጋጋው፣ እንዳጽናናው፣ ምስጢርን ሁሉ እንደገለጸለት፣ ዓለም ከተፈጥሮተ ዓለም ጀምሮ እስከ ምጽአት ድረስ ምን እንደሚሆን፣ በዓለም ላይ ምን እንደሚከሰት፣ ዓለምን ምን እንደሚያገኛት ምስጢራትን ገልጾለታል ማለት ነው። በአዲስ ኪዳን ስናይ፣ ይሄ በብሉይ ኪዳን፣ በአዲስ ኪዳን ስናይ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ጀምረን ስናይ ዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ እንዲሄድ አዞታል። በሄደ ጊዜ ደግሞ አልተወውም። አብሮ ተከትሎ ሲጠብቃቸው፣ ሲያጽናናቸው፣ ሲያረጋጋቸው ነበረ። ሄሮድስና ሰራዊቱ በሞቱ ጊዜ ደግሞ አሁን ተመለስ ብሎ ነግሮታል። የሉቃስ ወንጌል ምዕራፍ 1 ቁጥር 11 ጀምረን ስንመለከት ያ ዘካርያስ በምክንያቱ ምክንያት ሲያዝንና ሲጸልይ ስለነበረ እግዚአብሔር ጸሎቱን ሰምቶ ልጅ ሰጠው። በእርጅና ልጅን ሰጠው። ለሚስቱ ለኤልሳቤጥ፣ ለዘካርያስና ለኤልሳቤጥ ልጅ ሰጣቸው። ያ ልጅ ደግሞ ሕዝቡን ሁሉ ከኃጢአት ወደ ጽድቅ፣ የአበውን ልብ ወደ ሕፃናት አእምሮ፣ የማይታዘዙትን ወደ መታዘዝ ጥበብ እንደሚያደርሳቸው ጨምሮ ሲነግረው ዘካርያስ እንዴት ይሆናል አለ። እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ይሆንልኛል ይህ ነገር አለው። ከዚህ በኋላ ገብርኤል ምን አለው? በእውነት ፊት እውነተኛ እንጂ ሐሰተኛ አይቆምምና እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ይህችን የምስራች እንድሰብክልህ ተልኬ ነበረ። ስለዚህ ቃሌን ስላላመንክ አንደበትህ ድዳ ይሆናል። እስከ መቼ? ልጁ እስከሚወለድ፣ ገብርኤል የተናገረው ቃል እስከሚፈጸም ድረስ አንደበትህ ድዳ ይሆናል፣ ጆሮም ይደነቁራል ብሎ ዘካርያስ እየጠቀሳቸው ኖረ ይላል መጽሐፍ ቅዱስ። ጴጥሮስን ከእስር ቤት ያወጣው መልአኩ ነው። ቆርኔሌዎስን የሐዋርያት ሥራ ምዕራፍ 13ን አንቡት፣ ምዕራፍ 10ን ጨምራችሁ ተመልከቱት። ቆርኔሌዎስን ከክህደት ያወጣው፣ ጴጥሮስን ያመጣለት መልአክ ነው። መልአክ ነው። ከእግዚአብሔር ተልከው የሚነግሩን ቅዱሳን መላእክት ናቸው። ስለዚህ መላእክት ይረዱናል፣ ያማልዱናል፣ ይጸልዩልናል፣ ይጠብቁናል ነው የምንለው እንጂ መላእክት አማልክቶቻችን ናቸው ብላ ቤተክርስቲያን አታውቅም። ስለዚህ መላእክት ያማልዳሉ ስንል ማኩረፍ፣ ይረዳሉ፣ ይጠብቃሉ ስንል ማኩረፍ። መጽሐፍ ቅዱስ እኮ ነው ያለው። በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 23 ላይ እንዲህ ይላል፣ ታላቁ የእስራኤል ሕዝብ የበረሃውን መንገድ በሚጓዝበት ሰዓት በፊትህ መልአክን እልካለሁ፣ እሱ ደግሞ የማወርስህን ርስት እስከምትወርስ ድረስ ይጠብቃል። ነገር ግን በፊቱ ኃጢአት እንዳታደርግ እንዳታስመርረው፣ ብታስመርረው ይቅር አይልህም ብሎ እግዚአብሔር ስለ መልአኩ ተናግሮለታል። ስለዚህ ስልጣን አላቸው፣ የጸጋ ስልጣን አላቸው፣ የጸጋ ኃይል አላቸው። መላእክት ይጠብቃሉ፣ ይረዳሉ፣ ያማልዳሉ፣ ይጸልያሉ የምንለው ከዚህ ተነስተን ነው። ነገረ መላእክትን ቤተክርስቲያን ጥንቅቅ አድርጋ የስራ ድርሻቸውንም ጥንቅቅ አድርጋ ታውቃለች። እቺ ስንዱ እመቤት ናት ኦርቶዶክሳዊት ቤተክርስቲያን።